ሰላም ጤና ይስጥልኝ። የተወደዳችሁ የሮሃ ቤተሰቦች፣ ይህ ልዩ መረጃችን ነው። በዛሬ ልዩ መረጃችን የአማራ ፋኖ በወሎ የህዝብ ግንኙነት ኃላፊ ከሆነው ከፋኖ አበበ ፈንታው ጋር በወቅታዊ ጉዳዮች ላይ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አመሰግናለሁ ፋኖ አበበ ፈንታው። እንግዲህ በትላንትናው ዕለት የተለያዩ የአውደ ውጊያ ውሎችን በዜና እወጃችን ላይ አጋርተህን ነበር። እንግዲህ የተለያዩ ሂደቶች እየተካሄዱ እንደሆነ እናውቃለን። በእናንተም በኩል እንደዚሁ መንግስትም እየሰጠ ባለው መግለጫና እየፈጸምኩት ነው ባለው ኦፕሬሽን አማካኝነት የተለያዩ ነገሮችን እየሰማን ነው። እንደ መግቢያ እንዲሆንን አጠቃላይ ያለውን ነባራዊ ሁኔታ አንስተን ብንጀምር።
እሺ፣ አመሰግናለሁ። በዚሁ በወሎ ቤተ አማራ ቀጠና ሙሉ እንቅስቃሴ እያደረገ ነው። ጠላትም በጣም የተለየ የሚለውን ከመካናይዝድ ጨምሮ አሉኝ የሚላቸውን ጦር መሳሪያዎች በመጠቀም ከክላሽ እስከ ድሮን ሙሉ ዘመቻ እያደረገ ነው ያለው። ከዚህ ጋር ተያይዞ የአማራ ፋኖ በወሎ በዋርካው ምሬ ወዳጆ የሚመራው ሁሉም ክፍለ ጦሮች በሚንቀሳቀሱባቸው አካባቢዎች አሁንም ተጋድሎቹ ባለፉት 3-4 ቀናቶች ተጠናክረው የቀጠሉበት ሁኔታ ነው ያለው። ከዚህ ጋር ተያይዞ በጊራናም አካባቢ ከአፋር አጎራባች የወሎ አካባቢዎች ጀምሮ ጊራናን እንቅስቃሴ ያደረገበት ሁኔታ አለ። በዚህም የጊራናው ባለሽርጡ ክፍለ ጦር ተጋድሎ እያደረገ ይገኛል። ከውጫሌ ጀምሮ እስከ ኒኒ በር መርሳ አካባቢ ድረስ ጥቁር አስፓልት አሁንም በፋኖ ቁጥጥር ስር ነው። ከዛ በመሻገር የሰሜን ወሎ ዞን መቀመጫ ከሆነችው ወልዲያ ከተማ አቅራቢያ ባለፈው ሙሉ ሬጅመንት የማረክንበት ቃሊም አካባቢም ጭምር የጠላት እንቅስቃሴ አለ። ከዚህ ጋር ተያይዞም ከጎብዬ፣ ሮቢት፣ አራዱምና መንጀሎ አካባቢ በአርበኛ ዘውዱ ዳርጌ የሚመራው ካላኮርማ ክፍለ ጦር ባለፉት 4 ቀናቶች እልህ አስጨራሽ ተጋድሎ እያደረገ ነው የከረመው። ጠላት ወደ አዋስ የሚባል ቀበሌ ወታደራዊ ገዥ መሬት ነው፣ ወደዛ እንቅስቃሴ ለማድረግ ነው ጥረት እያደረገ ያለው። ባለፉት 4 ቀናቶች ባለው ትንቅንቅና ተጋድሎ አልተሳካለትም። ባለበት በጣም ብዙ ጥቃቶችን አስተናግዶ የነበረበት ሁኔታ ነው ያለው። በርካታ አስከሬኖችን ያወጣበት፣ ብዙ ቁስለኛ ወደ ወልዲያ ሆስፒታል የወሰደበት ሁኔታ ነው ያለው። ተደጋጋሚ ገልጸነዋል። ከዛ በዘለለ እስከ ራያ አላማጣ ዋጃ ከተማ ድረስ አሁንም ጠንካራ የሚባል እንቅስቃሴ ያለውን ነባራዊ ሁኔታ በመጠቀም ማሽላውም ምቹ ነው፣ ክረምቱም ምቹ ነው። እሱን በመጠቀም ሁሉን ነገር ሲኦል አድርገንበታል። ከዚህ ጋር ተያይዞ በቀጣይም ጠላት ባቀደው ሳይሆን በራሳችን እቅድ መሄድ ስላለብን ብዙ ተጋድሎችን እናደርጋለን ብለን አስበናል። በእቅድ ደረጃም ይዘናል። ስለዚህ እኛ ከነበረው የተለየ ነገር የለም። ለህዝባችን ግን ከነበረው የተለየ ነገር ግንባር ቀደሙን ፋኖ ማሸነፍ ሲያቅተው በጣም የተጠናከረ የሚባል አፈሳ፣ ጭፍጨፋ እና የድሮን ጥቃቶችም እንደምታውቁት በሁሉም አቅጣጫ እየፈጸመ ያለበት፣ ንጹሐኖችን እየመታ ያለበት ሁኔታ ነው ያለው። በዚሁ በወሎ ቤተ አማራ ላስታ አካባቢ በላስታ ግንባር በአርበኛ አምሳ አለቃ ወንድሙ ማሩ የሚመራው የላስታ አሳምነው ኮር ባለፉት 4 ቀናቶች አሁንም ትንቅንቅ አድርጎ ነው ያለው። እዛም አካባቢ ቤዙን በመልቀቅ ፋኖ በተቆጣጠራቸው ወረዳዎች አካባቢ አስለቅቃለሁ ብሎ እንቅስቃሴ አድርጎ ነበር። አይቀጡ ቅጣት ተቀጥቶ ጠንካራ ምታችንን ቀምሶ ወደ ተነሳበት ወደ መጣበት አካባቢ የተመለሰበት ሁኔታ ነው ያለው። እንደሚታወቀው የላሊበላ አየር መንገድ እንዳለ ይታወቃል። የአየር መንገዱ እንቅስቃሴ ሙሉ ለሙሉ የተቋረጠበት ሁኔታ ነው ያለው እና ተጋድሎዎቹ የሰሞኑን ይህንን ይመስላሉ። ወደፊትም አጠናክረን እንቀጥላለን ብለን እናስባለን ማለት ነው።
በጣም አመሰግናለሁ። ምናልባት ወደ ሌላኛው ጥያቄ ልለፍና እንግዲህ ትላንትና ዛሬ ነው በይፋ የተጀመረው፣ ከመስከረም 23 ጀምሮ በአራቱም አቅጣጫዎች ላይ እንግዲህ የመንገድ መዘጋትን ጨምሮ ሌሎች ጥሪዎችን እና ዘመቻዎችን በጥምር እንዳደረጋችሁ እና ዝግጅቶቻችሁንም በተለያዩ ማህበራዊ ሚዲያዎች ላይ ማስተላለፋችሁ ይታወቃል። እንግዲህ ዘመቻው ዛሬ ተጀምሯል። እንዴት ነው አተገባበሩ? የመጀመሪያ ቀን ቢሆንም የተወሰነ ግምገማ ይኖራችኋል እና ከዛ በመነሳት ግምገማችሁ እንዴት ነው? ሌላው ደግሞ እንግዲህ ከእናንተ ጋር የጋራ መግለጫ ከሰጡት ከሌሎች የፋኖ ኃይሎች ጋርስ ዛሬ በጀመራችሁት ዘመቻ ላይ የተናበበ አካሄድ እያካሄዳችሁ እየተደረገ ነው ወይ የሚለውን ነገር ብታብራራልኝ።
ጥሩ ጥያቄ ነው። ይህንን አዋጅ ካወጁት ከአራቱ ድርጅቶች በአራቱም ማዕዘናት ካሉ የአማራ ጠቅላይ ግዛቶች የተውጣጡ ድርጅቶች አሉ። እነዚህ የአማራ ፋኖ ድርጅቶች የአማራ ፋኖ በወሎ፣ የአማራ ፋኖ ሸዋ እዝ አለ፣ የአማራ ፋኖ በጎጃም እና የአማራ ፋኖ በጎንደር አራቱ ድርጅቶች ናቸው አዋጁን ያወጁትኝ። በጋራ ስለምንሰራ ነው አዋጁን ያወጅ ነው። በጋራ ወደፊትም አንድ ጠንካራ የአማራ ቤት እንመሰርታለን ተብሎ ይታሰባል። አሁንም እንደ ቤት ይቆጠርና በጋራ ስራ ስለምንሰራ ነው በጋራ መግለጫዎችን እያወጣን ያለ ነው። ከዚህ ጋር ተያይዞ አዋጁ የታወጀው የተሽከርካሪ እንቅስቃሴ ከአምቡላንስ ውጭ እንደሆነ ያው common ነው ብለን ነው። በዛሬው በመጀመሪያ ቀኑ ውጤታማ ነው። ውጤታማ ነው ማለት የትራንስፖርት እንቅስቃሴው እገዳው፣ እቀባው ዓላማው ይታወቃል። በዋናነት የህዝባችንን የንጹሐንን ሞት ለመቀነስ ነው። ቁጥር አንድ ዓላማው ሁሉን አቀፍ ሁለንተናዊ ተጋድሎ ስናደርግ ህዝባችን ጉዳት እንዳይደርስበት ነው ዋናው ዓላማችን የትራንስፖርት እንቅስቃሴ የምንገድበው። ከዛ በመቀጠል ደግሞ በምናደርገው ተጋድሎ የጠላት ተሽከርካሪዎች ብቻቸውን እንቅስቃሴ የሚያደርጉበት ሁኔታ ይፈጠራል። እንደተባለው ጠላት ምንም አይነት እንቅስቃሴ እንዳይኖረውም እናደርገዋለን ማለት ነው። ከዛ በመቀጠል ጎን ለጎን ህዝባችን እኛን እየሰማ እንደሆነ፣ አማራ ክልልን ሙሉ ለሙሉ ብአዴን መዋቅሩ የፈረሰበትና ህዝቡ ፋኖን የሚያዳምጥ መሆኑንም ማሳያ ነው። ከዛ በዘለለ ግን በምናደርገው ተጋድሎ የህዝባችንን ሞት የንጹሐንን ሞት ለመቀነስ የታሰበ ዋናው ዓላማ ይህንን መሰረት ያደረገ ነው። በሁሉም በሚባል አካባቢ የወሎ አካባቢዎች እንደኛ እንደ አማራ ፋኖ በወሎ የትራንስፖርት እንቅስቃሴው ሙሉ ለሙሉ የታገደበት ሁኔታ ነው ያለው። ደሴም፣ ወልዲያም፣ ኮምቦልቻም ትላልቅ ከተሞች ላይ ላሊበላ፣ ቆቦ፣ አማራ ሳይንትም ወደ መካነ ሰላም በሁሉም አቅጣጫ ሙሉ ለሙሉ የተዘጋበት ሁኔታ ነው ያለው። በቀጣይም አጠናክረው ይቀጥላሉ ብለን እናስባለን የተቀደሰ ዓላማ እስከሆነ ጊዜ ድረስ። በዚህ ረገድ አሽከርካሪዎችም ባለንብረቶችም ህዝባችንም ጥሪያችንን ተግባራዊ እያደረገ ነው ያለው። ወደፊትም አጠናክሮ እንዲቀጥል የሚል መልእክትም አለን። ይህንን የተላለፈ አካል ግን የአማራ ፋኖ እርምጃ ይወስዳል፣ ቅጣት ይኖረዋል በየደረጃው፣ እሱን እናደርጋለን። እንደ መጀመሪያ ቀን ግን ጥሩ የሚባል አፈጻጸም ነው ያለው። አማራ ፋኖ አደረጃጀቶችም በጋራ ስለምንሰራ ነው በጋራ መግለጫውን ያወጣ ነው። ወደፊትም በጋራ ሳይሆን አንድ አካል ሆነን የምንሰራበት ሁኔታም እንደሚፈጠር በዚሁ አጋጣሚ ለመግለጽ እወዳለሁ። ያለው ነገር ይህን ይመስላል ማለት።
በጣም አመሰግናለሁ። ምናልባት እስቲ ወደ ሌላ ርዕሰ ጉዳይ ልውሰድህና ትላንትና መከላከያና የክልሉ መንግስት በጋራ በሰጡት መግለጫ የተለየ ሁኔታ እንዲመስል፣ በእርግጥ በተለያየ ጊዜ የመከላከያ አመራሮችም የክልሉ መንግስት አመራሮችም በተለያየ አጋጣሚ መግለጫዎችን ሲሰጡ ከርመዋል። ትላንትና ግን ከአዲስ አበባ የተሰጠ መግለጫ ነበር እና ዋናው ዓላማችን የፋኖ አመራሮችን አሳዶ መግደል እንደሆነ እና በተለየ ሁኔታ ዓላማችን ሕግ ማስከበር ስለሆነ ዘመቻ እንጀምራለን፣ የፋኖ አመራሮችን በመግደል ነው ተግባራችንን የምንወጣው የሚል መግለጫ አውጥተው ነበረ። በዚህ ላይ ምን ምላሽ አላችሁ ፋኖ አበበ?
አመሰግናለሁኝ። መግለጫው ያው እንደምታውቂው አጀንዳ ፕሮፓጋንዳ በቶች መንግስት ነው። እሺ፣ አመሰግናለሁኝ። መግለጫቸው ሁሌም የምናውቀው ነው። ባለፉት ጊዜያቶች ባለፉት 3-4 ዓመታት አጀንዳ እየቀያየረ፣ ፕሮፓጋንዳ እየቀያየረ፣ አንዱን ህዝብ በአንዱ ላይ እያስነሳ ወገኑን ከወገኑ እያጋደለ ያለ ስርዓት ነው፣ ይታወቃል። አሁንም አጀንዳ መቀያየር፣ ፕሮፓጋንዳ መቀየርና መግለጫ መስጠት የዚህ የኦነግ ብልጽግና ስርዓት መገለጫ ነው። ስለዚህ አመራሮችን መግደል ቢችል ባለፉት አንድ ዓመት ከምናምን ከክላሽ እስከ ድሮን ድረስ ተጠቅሟል። ቢሳካላቸውና አመራሮችን ገደልን ቢሉም መሪ ሚሊዮን መሪ ያለበት ትግል ነው። የሚደናቀፍ የሚቋረጥ ነገር የለም። ስለሚመስላቸው በፕሮፓጋንዳ ህዝቡን ግራ የሚያጋቡት ስለመሰላቸው ወይም ደግሞ በፕሮፓጋንዳ ፋኖን ያሸነፉ ስለሚመስላቸው እንጂ ህዝባችን ጠንቅቆ አውቆታል። አብይ አህመድን ያውቀዋል፣ ብርሃኑ ጁላን ያውቀዋል፣ አበባው ታደሰን ያውቀዋል። ስለዚህ በእነሱ መግለጫ ግራ የሚጋባ የሚደናከር ህዝብ የለንም። የሚደናከር ግራ የሚጋባ ፋኖ የለንም። መሪዎቻችንን መጠበቅ የሚችል ህዝብ ነው ያለን። ህዝባችን፣ ጫካችን፣ ሎጂስቲካችን፣ ድሮናችን ህዝባችን እንደሆነ እናውቃለን። ዓለም የሚያውቀው ነው። እዚህ ህዝብ መካከል ያሉ መሪዎችን ነጥሎ መግደል ይችላል አይችልም፣ ባለፈው አንድ ዓመት ከምናምን አይተነዋል። መሪዎቻችን ራሳቸውን መጠበቅ መቻል አለባቸው፣ ለትግሉ ሲሉ ለራሳቸውም ጭምር ሲሉ። ከዛ በዘለለ ግን መሪዎችን እገላለሁ የሚለው ነገር የትም የሚያደርስ አይደለም። የሰው ልጅ ሲፈጠር ለሞት ነው የተፈጠረው። ሊሞት ይችላል፣ ሊሰዋ ይችላል። ጀግና ግን ጀግና እየተተካ ትግሉ በመተካካት የአማራ ማህፀን ለምለም ነው። ብዙ ጀግኖችን አፍርተናል። ብዙ መሪዎች አሉን። መሪዎቻችን መሪ መፍጠር አንዱ ተግባራቸው አድርገውት ዛሬ አድርሰውታል ትግሉን። አሁንም ይቀጥላል እና መሪዎችን በመግደል የሚቆም ትግል አይደለም። የፋኖ ትግል የአማራ ህዝብ በህይወት የመኖር መብት ህልውና ሲረጋገጥና ሲረጋገጥ ብቻ ነው ሊቆም የሚችለው ይህ ትግልና መሪዎቻችንን እንጠብቃለን። ህዝባችንም እየጠበቀ እዚህ አድርሶታል። ጠላት ግን በዛ ባለው ደረጃ ማሳካትም አይችልም። ቢሳካለትም መሪ ቢሰዋ መሪ እየተተካ የአማራ ህዝብ ትግል ከጫፍ መድረስ ይችላል እና ከፕሮፓጋንዳ የዘለለ መሬት ላይ ሊያመጣ የሚችለው ነገር እንደሌለ ግልጽ ነው። እነሱም ያውቁታል እና ይህንን ነው የሚመስለው ያለው ነገር።
አመሰግናለሁ። በሌላ በኩል ደግሞ በቆቦ፣ በደሴ፣ በወልዲያና በሌሎች የቤት አማራ ከተሞች ላይ በከፍተኛ ሁኔታ በንጹሐን ላይ አፈሳዎች፣ እገታዎች እየተፈጸሙ ነው። በዚህ ጉዳይ ላይ የእናንተ ምላሽ ምንድን ነው?
እና እገታው ተደጋጋሚ ተናግረናል። ስርዓቱ የሚጠላው አማራን ነው። ሙስሊም አይልም፣ ክርስቲያን አይልም፣ ጾታ አይለይም፣ እድሜ አይለይም። የ5 ዓመቷን ህፃን ናንሻ ሁሴን ስለምናውቅ ኦሮሚያ ወለጋ መሬት ላይ ሁለተኛ አማራ አልሆንም እያለች በጥይት ሮምታ የገደለ ስርዓት ነው። So ህዝባችንን ማፈሱ የራሱ መሪዎች ናቸው ክደውኛል በሚል ሰበብ ወይም ከፋኖ ጋር ይሰራሉ በሚል ሰበብ ቢያስራቸውም ከተሞች ላይ ያለውን አጽድቼ የከተማውና ፋኖ ያለበትን አካባቢ ግንኙነት አቋርጬ ወደ ውጊያ ገባለሁ የሚል እቅድም ጭምር አስቦ ነው የገባው። ከዚህ ሁሉ በዘለለ በዋናነት ግን እኛ ስንናገር የኖርነው ነገር አለ። መሪዎቻችን ሲናገሩ የኖሩት ነገር አለ። አማራ ከሆነ የት ማንም ይሁን ማንም ለአማራ ካልሆነ ለአብይ አህመድ እንደማይሆነው ያውቃል። መጨረሻው ሞት ነው፣ ንቀት ነው፣ መሳደድ ነው፣ መታሰር ነው። ይሄንን ተደጋጋሚ ተናግረናል። በራችንን ክፍት አድርገን ያለምንም መሰልቸት ፋኖዎች በራችንን ክፍት አድርገን ተደጋጋሚ ጥሪዎችን በማድረግ እነዚህ ከታች ጀምሮ እስከ ፌዴራል ድረስ የኦነግ ብልጽግና ስርዓትን እያገለገሉ በወገናቸው በአማራ ሕዝብ ላይ ዘር ማጥፋት እየፈጸሙ ያሉ ከቀበሌ ጀምሮ እስከ ክልል እስከዛም እስከ ፌዴራል ድረስ ያሉ የአማራ ተወላጆችን በተደጋጋሚ እንናገር ነበር። የጊዜ እንደሚመጣ ነግረናቸው ነበር እና ዛሬ ላይ ፋኖ ስለሆኑ ወይም ፋኖን ስላገዙ አይደለም የታሰሩት። አብዛኛዎቹ ማለት ይቻላል ፋኖ ስለሆኑ አይደለም። ፋኖ ናቸው ወይም ፋኖን እያገዙ ነው ብሎ አይደለም ያሰራቸው፣ አማራ ስለሆኑ ነው። ተጠቅሞ እንደሚጥላቸው ስንናገር ስለነበረ ከምንም በላይ ትልቁ መመዘኛ አማራነታቸው ነው ለዚህ እስር ለዚህ እንግልት የዳረጋቸው እና አሁንም አልረፈደም ጊዜው። ከፋኖ ጎን በመሰለፍ ወደ ፋኖ በመቀላቀል በሚችሉት በጊዜ፣ በገንዘብ፣ በጉልበት፣ በእውቀት የማይችል በዱዓም በጸሎትም ጭምር ማገዝ ስለሚቻል ከስርዓቱ በመውጣት ስርዓቱን በማፍረስ ይህን ትግል መቋጨትም ስለሚቻል ዛሬም ያለመሰልቸት በፍጹም ትዕግስት በራችንን ክፍት አድርገን እንጠብቃቸዋለን። ጊዜው አልረፈደም፣ መቀላቀል ይችላሉ። ከዛ ውጭ ግን ያፈናው ዋና መነሻ አማራ ስለሆኑ ነው። ማንም ይሁን ማን አማራ ከሆነ ይሄ ዕጣ ፈንታ እንደሚደርሰው ግልጽ ነው። ከዚህ አንጻር ነው የአብይ አህመድ የኦነግ ብልጽግና ስርዓት አፈሳ እያካሄደ ያለው እና ይሄ ነው ያለው ነገር።
ያ በጣም አመሰግናለሁ። ምናልባት ከዚህ ጋር ተያይዞ የሚነሳው ነገር እናንተ ባወጣችሁት የዘመቻ ጥሪ አንደኛውም ጥሪ እንግዲህ መንግስት ይህንን አሰራ አፈና ከመጀመሩ በፊትም ይህንን መግለጫ ያወጣችሁበት አንደኛው ጥሪ የሚለው እነዚህ በተለያዩ በመከላከያ፣ በአድማ ብተና፣ በሚሊሻና በተለያዩ የመንግስት አደረጃጀቶች ውስጥ ላሉ አካላት ጥሪ አቅርባችኋል እና እንደው ይሄንን አጋጣሚ ተጠቅመህ አንተም አሁን አንስተኸዋል፣ በድጋሚ በምን አይነት መንገድ ይሄንን ህዝባዊ ተጋድሎና ህዝባዊ ጥያቄ መመለሻ ብቸኛ መንገድ እንዲቀላቀሉ ጥሪ ታስተላልፋለህ?
አዎ፣ ተደጋጋሚ ጊዜ ተመሳሳይ ጥሪ አድርገንላቸዋል። የተቀላቀሉትን ጭምር ከተሃድሶ በኋላ ግንዛቤ የዓላማም የፖለቲካም ስልጠና ከሰጠናቸው በኋላ የትግሉ መሪም ሆነው ጭምር እየቀጠሉ ያሉበት ሁኔታ አለና የትግሉ ባለቤት ናቸው። ከመጡ ጊዜ ጀምሮ መውሰድ ያለባቸውን ስልጠናዎች፣ አንዳንድ ግንዛቤዎች ከወሰዱ በኋላ ወደ ትግላችን ተቀላቅለው መስራት የሚችሉበት ሁኔታ አለ። እየተናገርን ያለ ነው ከቀበሌ ጀምሮ እስከ ክልል እስከ ፌዴራል ያሉ የአማራ ተወላጆች ስርዓቱን እየለቀቁት አዳዲስ ሆዳደሮችንም እየተካ ቢሄድ የሚችልበት ሁኔታ የለም። አንድ ማፍረሳቸውና ወጥተው ስርዓቱን ማዳከማቸው ለትግሉ ትልቅ ሚና አለውና አሁንም ጭምር በሚችሉት ከፋኖ ትግል ጎን መሰለፍ የሚችሉበት እድል ስላለ፣ በራችንም ክፍት ስለሆነ፣ ማመቻቸትም ስለምንችል የሚወጡበትን ከትግሉ ጎን የሚሰለፉበትና ስርዓቱን የሚያዳክሙበትን የሚገረሱበትን መንገድ የበኩላቸውን አስተዋጽኦ ማድረግ የሚችሉበትን መንገድ መቀየስ ስለምንችል ሁሌም በራችን ክፍት ነውና አሁንም በመግለጫችን ጥሪ ያደረግነውም ከዛ አንጻር ነው። እስከ መጨረሻው ጊዜ ድረስ ይህን ስርዓት ድል እስከምናደርገው ጊዜ ድረስ በራችን ክፍት ነው። ጥሪ ከማድረግ ወደኋላ አንልም። ስለዚህ በዚህ ደረጃ በፍጹም ትዕግስት የምንጠብቃቸው መሆኑን አውቀው ጊዜ ሳይገድባቸው ቦታ ሳይገድባቸው አሁንም የፋኖን ትግል በመቀላቀል ስርዓቱን ማዳከም ብሎ መገርሰስ ይችላሉ በሚል ልክ ነው እኛ አሁንም ጥሪ የምናደርግላቸው ማለት ነው።
በጣም አመሰግናለሁ። በመጨረሻ ብልጽግና ይህ ዘመቻ የመጨረሻዬ ነው ብሏል። እናንተስ?
እንግዲህ እነሱ አንድ አመት አለፋቸው። ጥቅምት 30፣ ህዳር 30፣ መስከረም 10፣ መስከረም 9 እያሉ ፋኖን እናጠፋለን እያሉ ሲፈልጉ በአስቸኳይ ጊዜ አዋጅ ዘር ማጥፋቱን ህጋዊ ለማድረግም ሲሞክሩ ኑረዋል። አስቸኳይ ጊዜ አዋጁም ሲያልቅባቸው በይፋ ልክ በአስቸኳይ ጊዜ አዋጁ ጊዜ አውጀው ሲያደርጉት የነበረውን ነገር እንዲያውም በበለጠ ሁኔታ ዛሬም እየጨፈጨፉ ነው። ህዝባችንን ተደጋጋሚ እንናገር ነበር። አስቸኳይ ጊዜ አዋጁ ዘር ማጥፋቱን ህጋዊ ለማድረግ ሊሆን ይችላል። ከዛ ውጭ ግን የአማራ ህዝብ የሚደርስበት በደል፣ ግፍ፣ ጭፍጨፋ ተመሳሳይ ነው በሚል እንናገር ነበር። በጣም ብዙ ጊዜ በተመሳሳይ ሁኔታ ማለት ነው። እና የመጨረሻዬ ነው እያለ ከዘመቻ ላይ ዘመቻ ከዘመቻ ላይ ዘመቻ እያወጀ ከዛሬ ደርሷል። የቁልቁለት መንገድ ነው እየሄደ የመጣው። በዚህ የቁልቁለት ጊዜ ውስጥ ፋኖ ከመነሻው ከትንሽ ጀምረን ዛሬ በክፍለ ጦሮች፣ በኮሮች፣ በእዞች የተደራጀንበት፣ ከክላሽ ከባዶ እጅ ተነስተን ዛሬ እስከ ሞርተር ድረስ የታጠቅንበት፣ ነገም ዙ 23 መድፍ፣ ታንክ፣ ቢኤም የምንታጠቅበት ጊዜ እየመጣ በጊዜ ሂደት በሂደት ላለፉት 30 40 ዓመታት በጀት ተመድቦ አማራ እንዳይደራጅ መሪ ድርጅት እንዳይኖረው ሲሰራ የኖረ መንግስት ነው። ያን ሁሉ ጎን ለጎን እየታገልን እያስተካከልን አማራ መሪ ድርጅት ቤት እንዲኖረው ጭምር እያደረግን ጎን ለጎን ትግላችንን ጦርነቱንም እያካሄድን ጎን ለጎን ብዙ ጦርነቶችን እያካሄድን በጊዜ ከጊዜ ወደ ጊዜ እያደግን የመጣንበት ሁኔታ አለ። ብልጽግና የመጨረሻ ዘመቻው ሊሆን የሚችለው በሽንፈት የሚቋጨው ከሆነ ካልሆነ በስተቀር አሁንም ይቀጥላል ብዬ ነው የማስበው እኔ። እሱም ሊቀጥል ይችላል። እየተፍጨረጨረ ነው፣ ጣረ ሞት ላይ ነው ያለው። መፍጨርጨር ደግሞ ተፈጥሯዊ ነው፣ ይፍጨርጨር። እኛም ትግላችንን የምንጨርሰው ይህንን ስርዓት እስከ መጨረሻው ጊዜ ደምስሰን ገርስሰን ነው። እሱም ትግሉን የሚጨርሰውና የመጨረሻ ዘመቻዬ ነው የሚለውን ውሸቱን የሚያቆመው ለመጨረሻ ጊዜ ሲደመሰስ ነው ብለን እናስባለን እና በእኛ ግምት በእኛ እምነት ስንደመስሰው ነው የመጨረሻ ዘመቻው ሊሆን የሚችለው። ከዛ በዘለለ ግን ባገኘው አጋጣሚ ሁሉ የአማራ ሕዝብ ላይ የጀመረውን ዘር ማጥፋት ያቆማል ብለን አናስብም። ስለዚህ ይህ የሚቆመው ከመነሻችን አንድ ብቸኛ አማራጭ ይዘን ነው የተነሳ ነው። ድርድርም አይደለም፣ ሰላም ንግግርም አይደለም፣ በምክንያት ነው። የሰላማዊ ንግግርም ድርድርም አያስፈልግም ስንል ስርዓታዊ ህገ መንግስታዊ ግድያ፣ ሞት፣ አፈና፣ አጠቃላይ የህልውና አደጋ ስለተጋረጠብን ይህን ስርዓት እስከ መጨረሻው ስንገረስሰው ስለሆነ ህልውናችንን ማረጋገጥ የምንችለው። ስለዚህ ብልጽግና የመጨረሻ ዘመቻዬ ነው ቢል የአማራ ህዝብ በዚህ ሊዘናጋ አይችልም። የአማራ ፋኖ በዚህ ሊዘናጋ አይችልም። የመጨረሻ ዘመቻው ሊሆን የሚችለው በፋኖ በኩል ሙሉ ለሙሉ ስንደመስሳቸው ነው ብለን ነው የምናምነው። ህዝባችንም በዚህ የአማራ ፋኖም በዚህ እንዳይዘናጋም ጭምር የሚል መልእክት አለኝ። አመሰግናለሁ።
አመሰግናለሁ ፋኖ አበበ። እንግዲህ እኔ ጥያቄዎቼን ጨርሻለሁ። ያልተነሳ ሀሳብ አለ የምትለው ካለ እድሉን ልስጥ።
አመሰግናለሁ። ማዚ ያልተነሳ ሀሳብ የምለው መልእክት ነው ማስተላለፍ የምፈልገው። መልእክት የማስተላልፈው ለዲያስፖራው ማህበረሰብ ነው። በየትኛውም ዓለም የሚገኝ የአማራ ተወላጆች ደጋፊዎች፣ በተለይ የአማራ ተወላጆች በወገናቸው በህዝባቸው ላይ ዘር ማጥፋት እየፈጸመ ያለውን የአብይ አህመድን የኦነግ ብልጽግና ስርዓት ባለፉት ጊዜያቶች በማጋለጡ ረገድ የዓለም አቀፉ ማህበረሰብ እንዲያውቀው በማድረግ ረገድ ትልቅ ስራ ተሰርቷል። በገንዘብ ድጋፋቸው እንዳለ ሆኖ በእውቀት፣ በጊዜ፣ በጉልበት ያለው ድጋፍ እንዳለ ሆኖ ከዚህ ጋር ጎን ለጎን በአማራ ህዝብ ላይ ዘር ማጥፋት እየፈጸመ ያለውን ስርዓት ለዓለም አቀፉ ማህበረሰብ የማሳወቅ የማጋለጡ ስራ ጥሩ ሂደት የተሄደበት ሁኔታ አለ። አሁን ላይ ትንሽ ደከም ያለ ነገር ስላለ እንደ አማራ ፋኖ በወሎ ማስተላለፍ የምፈልገው መልእክት በአዲስ መንገድ በአጭር ጊዜ ውስጥ በተሻለ በተሻሻለ ሁኔታ ወደ ስራ ቢገባ እና ይህንን ተግባር ቢፈጽም የሚል መልእክት አለ ለዲያስፖራ ማህበረሰብ። አመሰግናለሁ።
አመሰግናለሁ። እግዚአብሔር ያክብርልኝ። ተመልካቾቻችን፣ የዛሬ ልዩ መረጃችን ይህን ይመስል ነበር። በሌላ ጊዜ በሌላ መረጃ እስከምንገናኝ ድረስ በያላችሁበት መልካም ጊዜ።